ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፕሮግራማችን ተከታታዮች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልን ወደ ዛሬው ፕሮግራማችን እናመራለን። ከዛ በፊት ግን አብራችሁን ስላላችሁ፣ ሀሳብ አስተያየቶቻችሁን ስለምታደርሱን ቤተሰቦቻችን እጅግ አድርገን እናመሰግናለን። የዚህ ድንቅ ቻናል ቤተሰብ ያልሆናችሁም ቻናላችንን subscribe በማድረግ ቤተሰባችን እንድትሆኑ በአክብሮት እንጋብዛለን። ወደ ፕሮግራሙ እናመራለን። እስከ ፕሮግራሙ ፍጻሜ አብራችሁን ሁኑ። ተውበትና መስፈርቶቹ ክፍል 4 የመጨረሻው ኢንሻአላህ። የተውበት መስፈርቶች 6 ናቸው። አንደኛ ኢኽላስ፣ አላህን ብቻ በማሰብ ሊፈጸም ይገባል። አንድ ሰው ወንጀልን የሚተወው ዱንያዊ ጥቅሞችን አስቦና ለሰው ብሎ ከሆነ ትልቁ የተውበት መስፈርት አልተሟላም። አላሁ ሱብሓነሁ ወተዓላ ይሄን ሁሉ የማይቆጠር ጸጋ እያደረገልኝ እንዴት አምፀዋለሁ? ይሄ አይገባውም ብለን እንዲሁም ነገ በወንጀሌ እቀጣለሁ ብለን ጀነትን እንፈልገን ከወንጀሉ መላቀቅ ነው ያለብን። ሁለተኛ ወንጀሉን ማቆም። አንድ ሰው የሚፈጽመውን ወንጀል ባላቋረጠበት ሁኔታ ተውብቻለሁ ቢል ቀልድ ነው የሚሆነው። ስለዚህ ተውበት ያሰበ ሰው ጥፋቱን በቀጠሮ ሳይሆን ቀጥታ ሊያቆም ይገባል። ውሸትም ከሆነ መተው፣ ዚናም ከሆነ መተው፣ ስርቆትም ከሆነ ሐሜትም፣ የተለያዩ ባጭሩ ሁሉንም ወንጀል ከተውበቱ በፊት መራቅ ማቆም አለብን። እየሰራ ነው ተመልሻለሁ፣ ተጸጽቻለሁ ብንል ራስን ማታለል ነው የሚሆነው እንጂ ተውበት አይደለም። ወደዛ ወንጀልም የሚያዳርሱ መንገዶችን ልናቆማቸው ይገባል። ምክንያቱም መንገዶችን ካልዘጋናቸው ተመልሰን የመግባት እድላችን በጣም ሰፊ ስለሚሆን። ሶስተኛ ወደ ጥፋቱ ዳግም ላይመለስ ቁርጠኛና እውነተኛ ውሳኔ ላይ መድረስ። አንድ ሰው ከወር በኋላ እንደሚመለስ እያሰበ ወይንም ደግሞ ረመዳን ሊገባ ሲል አንድን ወንጀል ቢተው መስፈርቱ ስላልተሟላ ተውበት አድርጓል ማለት አይቻልም። ወይንም ነገ ያንን ወንጀል ድጋሚ ለመስራት እያሰብን ከሆነ ተውበታችን ሙሉ አይደለም ወይንም ተቀባይነት የለውም። በሙሉ ልብ ከአሁን በኋላ ይሄን ወንጀል ኢንሻአላህ ላልሰራ ብለን ቆራጥነት ሊኖረን ይገባል። አራተኛ በወንጀሉ መጸጸት። ሰውየው ሲፈጽመው በቆየው ወንጀል ላይ ደንታቢስ ከሆነ ተውበቱ የእውነት አይደለም። ጸጸቱ ሰው ምን ይለኛል ወይንም ክብሬ ዝቅ አለ በሚል ሳይሆን የጌታውን ሕግ በመጣሱ ሊሆን ይገባል። ለምሳሌ ብዙ ሰዎች ዝሙት ፈጽመው ጌታቸው ዘንድ ካለው ሂሳብ ይልቅ ዱንያ ላይ ያለው የሰው ወሬ ያስጨንቃቸዋል እና በዛ ምክንያት ይተውብታሉ። እንዲህ አይነት ተውበት ተቀባይነት የለውም፣ መስፈርቱም አልተሟላም። ይልቅ ከዛሬው የበዛ ህዝብ ፊት ነገ በአኼራ መዋረድ ከመምጣቱ በፊት ትክክለኛውን ተውበት እዚሁ ልናገኝ ይገባናል። በዛ ወንጀል ደስ ሊለን በፍጹም አይገባም። ጠይብ፣ አምስተኛ ከላይ የተጠቀሱት መስፈርቶች ወንጀሉ በአላህና በእኛ መካከል ያለ ወንጀል ከሆነ ነው። ሌላኛው ደግሞ ወንጀሉና በእኛና በሰዎች መካከል ያለ ከሆነ ከላይ ያሉትን መስፈርቶች እንዳሉ ሆነው አንድ መስፈርት ይጨመራል። ያም ሀቃቸውን መመለስ ግድ ይለናል። ከላይ ያሉትን መስፈርቶች ብናሟላ በቂ አይደለም። ለምሳሌ ከሰው ገንዘብ ወስደን ወይንም ሰርቀን እንዲሁም አጭበርብረን ከሆነ የግድ ለዛ ሰው መመለስ አለብን። መመለስ ደግሞ ካልቻለን ለምሳሌ ሰው ሰድበን ወይንም አምተን ሊሆን ይችላል፣ ክብራቸውን አጉድለን ከሆነ ያኔ ፍቃደኛ ነኝ እንዳደረግከኝ አድርገህ ቂሷሱን መልስ ልንለው ይገባል። ሰድበናቸው ወይንም አዋርደናቸው እንዲሁም አምተናቸው ክብራቸውን ነክተንም ከሆነ አፉታ ወይንም ይቅርታ እንጠይቃቸው ግድ ይለናል። ያ ካልሆነ የውመል ቂያማ በዛ ሀቅ እንጠየቃለን። ታዲያ ያኔ ብርና ሳንቲም በሌለበት ጊዜ መልካም ስራችንን ከምንሰጥ በዚሁ ዱንያ ላይ ብንመልስ ወይንም አፉታ ብንጠይቅ አይሻልም? ድሃ ማለት ብዙ መልካም ስራ ይዞ ይመጣና የበደላቸው ሰዎች መጥተው ከነበረው መልካም ስራ ይወስዱበታል፣ ባዶውን ይቀራል። የበደላቸው ሰዎች ደግሞ ካላለቁ የእነሱን ወንጀል ተሸክሞ ጀሀነም እንደሚገባ ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። ስለዚህ የወሰድነውን እንመልስ፣ ያማናቸውን ክብራቸውን ያጎደልናቸውን ይቅርታ ልንጠይቅ ይገባል ማለት ነው። ስድስተኛውና የመጨረሻው ተውበቱ ወቅቱን የጠበቀ መሆን አለበት። ይህም ሞት አፋፍ ላይ ከመድረሱ በፊትና ፀሐይ በመግቢያዋ ከመጥለቋ በፊት መሆን አለበት ማለት ነው። አላሁ አለም ይህን ይመስላል። ኢንሻአላህ ጠቅለል አድርገን ስናያቸው ንያችን መስተካከል አለበት። ማቆምና መንገዶችን መዝጋት አለብን። ድጋሚ ላንመለስበትም እውነተኛ የሆነ ቆራጥነት ያስፈልገናል። እንዲሁም በወንጀሎቹ መጸጸት አለብን። ከሰው ሀቅ ጋር የተያያዘ ከሆነ ደግሞ ከሰውየው ጋር መጨረስ አለብን። በመጨረሻም ተውበታችንን ወቅቱን መጠበቅ አለበት ማለት ነው። ውድና የተከበራችሁ ቤተሰቦቻችን ተውበትና መስፈርቶቹ በሚል ርዕስ የጀመርናቸው ትምህርቶች እዚህ ላይ ይጠናቀቃሉ። ኢንሻአላህ በሌላ ፕሮግራም እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።